እና ትናንትና ወዲያ በእኔም በ comment በሀሳብም ብዙ የሚሉኝ ልጆች አሉ። ለእነሱ መልስ ልሰጥና መረጃዬን ይዤ ነው የመጣሁት። ይዘሽ ውጪ የት አለ ተብዬ comment ተቀምጦልኛል። እንግዲህ መግቢያ ላይ እንደሰማችሁት ከዚህ በፊት ሁለቱ ሰዎች ሁነው የሚያወሩት አንደኛዋ ያወራችው ልጅ እንኳን እንግዲህ እህታማች ነን ብለው በሁለት page ነው ዩቲዩብ የሚሰሩት ማለት ነውና በቴሌግራም ሁለት ባልና ሚስቶች በሚጣሉ ሰዓት ስልክ ቁጥርሽን ሁሉ ስጭኝ የተባልኩበት ጊዜ ነበረኝና እኔ ደግሞ ለእውነት ነው የቆምኩትና አንድ ወገን ወክዬ እንድሰድብላቸውና የውሸት ድራማ እንድሰራ ይፈልጉ ነበር። እኔ ግን ተረድቼ ችግሩ የሁለት አማቾች ትዳራቸው ችግሩን ምክር እንደ ምክር አድርጌ ነበር ስሰጥ የነበረው ማለት ነው። ሁላችሁም ከታች ታዩኛላችሁ። እንዲለያዩ ሳይሆን እንዲታረቁ ነበር የኔ ቪዲዮ ስሰራ የነበረ። ግን ብዙ ጊዜ አብረው ያሉ ሰዎች እኛን እንደ ባልዬና ወይም አንድ ጀማ ፈጥረው subscribe ኣችንንም ያነሱበት ታሪክ ነበረ በዛ ወቅት ማለት ነው። ዛሬ ላይ ግን እኛ አላፈርንም። እኛ ለእውነት እንደቆምንና ማስታረቅ እንደምንችል እውን አድርገን አሳይተናቸዋል። እውነትም ሆኗል። እና ሌላ የምልላችሁ ፈልጌ ነው እንግዲህ ሁላችሁም ትናንትና ኢክራም ቪዲዮ ሰርታለች። ቲቲም እንደዛው ማስረጃውን ይዛ ቀርባላችኋለች። ምክንያቱም አልተጣሉም ነበረ፣ የውሸት ነበር፣ prank ሊያደርጉ ነው ተብሎ ያ ውሸት ቪዲዮ ሰርቶ ተለቆ ሁላችሁም አንተ ትክክል ነህ፣ ተሸወርነ ለካን ምናምን ብዙዎቻችሁ comment ትሉ ነበረ። መጀመሪያ ከዛም ከዛም ትክክል ሳትሉ በፊት እስቲ እውነት እስቲ ተረዱት። ሚዲያ እንደመጠቀማችሁ ሚዲያ እንደማወቃችሁ እስቲ ተረዱትና ሁሉን ነገር አዳምጡት። እስቲ ራሳችሁን አሳምኑት እንጂ እሱ ስለተናገረ ወይም እኔ ስለተናገርኩ እሷ ትክክል ናት እሱ ትክክል ነው ማለቱ ይቅር፣ ምንም ትርጉም የለውም። እወቁት። ሚዲያ እንደመጠቀማችሁ በደንብ ቪዲዮውን ተረዱት። ሳትረዱ ግን አትግቡ። የተናገረው ሁሉ እውነተኛ ኢማን ወይም እውነተኛ ዩቲዩብ ነው ማለት አይደለም። ሀዲስ አምጦ ስላወራችሁ በሀዲስ መልኩ መጦ ስለነገራችሁ እውነተኛ ተናጋሪ ነው ብላችሁ አትስቡ። ይኸው ዛሬ ላይ ትክክል ስትሉት ጀግና ነህ ስትሉት የነበረው ግን በስልክ እያወራ የነበረ እኔ ሁሉንም ዩቲዩብ አንጫጫዋለሁ ነው ያለን። ገባችኋ? እኔ prank ነው ብዬ እኔ በእሷ ተነስቼ አሁን ታዋቂ ባልሆን፣ ምክንያቱም የውሸት ነው ብዬ prank ነው የምመጣው ነው ያለ። እኛ ግን የውሸት ነው ብለን አይደለም የነበረ፣ እውነተኛ ይዘን ማስረጃ ነበረ ቪዲዮ ስንሰራላችሁ የነበረ። ስለዚህ እኛንን እንዴ prank ብለን እኛ የኛ ቻናል እንዲያድግ የኛ view እንዲታይ ነበር እኛ ቪዲዮ ስንሰራ የነበረ አይደለም። ዛሬ ላይ ግን የውሸት ነው ብሎ prank የመጣው በስልክ ሲወራ የነበረ ከዚህ ላይ አስገባላችኋለሁና ከዛ በኋላ መልስ ሰጠዋለች። እውነቱን መልስ ሰጠው። ቪዲዮ የት አገኛችሁት? የተቀረጸ ቪዲዮ የት አገኛችሁ ብላችሁ comment ም ያስቀመጣችሁ ነበራችሁ ከቲቲ ቦታ ላይ። እንግዲህ መልሱን ነግራችኋለች። ከዚሁ ላይ ስሙት፣ አስገባላችኋለሁ። እስከ መጨረሻው ስሙትና ሀሳብ አስተያየት አስቀምጡልኝ። እኔም የራሴን ሀሳብ እሰጣለሁ። የእሱንም የእሷንም ቪዲዮውን አቀናብሬ ይዤ መጥቻለሁ። እናንተ ደግሞ share ና like ሀሳብ አስተያየታችሁን የተሰማችሁን እነ ትክክል የምትሉ በደንብ አዳምጡትና ሀሳብ አስቀምጡ። አሪፍ ነው። እውነተኛ ተናጋሪ ነው። ያወራው ሁሉ እውነተኛ ነው ብላችሁ ታስባላችሁ? እናንተ መጦ አብሮ መጦ እኔ በሷ እኔ እነሱ ቢጠሉንም ብንጣላም እኔ የእነሱን አዋርዳቸዋለሁ። ማንም አይናገረኝም። ማንም እኔ ሊናገር አይችልም። እኔ ብቻ ነኝ ወንድ። እንዴ አንዳንዴ እንዲህ የሚባል አለ። ሴት የያዘው ምንድን እሳት አይፈራም ነው እንደሚባል ተረት አለና ጅብ የያዘው ምንድን የሆነ ተረት ብቻ አለና ገና እኔ ብቻ ወንድ ነኝ ብለው ማለት ነው እንደ ሴት እንደ ሴት የሚያጫውታቸው አሉና እኛም እኮ ገና ሳትጀምረው ገና ውስጥ መሰረቱ ሳትገባበት እኛ እህቶችህ ምክር ሰጠና ነበር ሰጠንህ ነበር። እኛ ትንንሽ ዩቲዩበሮች ነን አይደለም? ትንንሽ ዩቲዩበሮች አይደል? ማንም እንትን የሚያይለን ማንም የማይረዳን፣ ግን እኛ ትንንሽ ዩቲዩበሮች እውነተኛ ቪዲዮ ነው ይዘን የምንመጣው። በመጀመሪያ በልጅሽ አትማይ። ምንም ገና ምንም ነገር ያልታየ ልጅ በልጅሽ አትማይ። 2 3 4 ቀን እሰማሻለሁና ሰውን ለማስመሰል አስመሳይን ሰው ለማስታወቅ ግዴታ አንቺ ልጅሽን ማማል የለብሽም አይደለም። በልጅ በእናትሽ መማል አትችይም። ስለዚህ ጀሙዬ ደግሞ እንግዲህ ማሻላ እንግዲህ በተናገርሽው ሀሳብም ሰጦሻል። እንግዲህ ቀንቶ ካልሆነ በስተቀር ዛሬ ላይ ትናንትና እውነተኛ ቪዲዮ አይለቅም ነበር። ምናልባት ይህ ቪዲዮ ይህ የድምፅ ማስረጃ ያልተቀረጸ ያልተሰማ መስሎት ነበረ። ግን አንድም ለእውነት ማስረጃን ይዞ መቅረብ ደስ ይላል። በወቅቱ እኛም ስሰማው ያንን ቪዲዮ ስሰራው ተው ታፍርበታለህ ስለው አውቆ በውሸት እንትን ብሏችሁ ይሆናል ብሎኝ ነበረ። ግን እኔ ግን እየሰማሁት ነበር። Record ኡ ተልኮልኝ እስከ 14 ደቂቃ record የተቀረጸ record ነው። ዝም ብለህ ነው ግማሹን ቀጨብ አድርገን ያስገባንላችሁ እንጂ ያ ቪዲዮ ብትሰሙት የበለጠ ትጠሉታላችሁ።
የሰው ልጅ አብሮ እየበላ፣ አብሮ እየጠጣ፣ አብሮ ሚዲያ ላይ የታየ ሰው እዛ ደግሞ ምን አለ ደግሞ አብራችሁ የሰራችሁትን ቪዲዮ አጥፉልኝ። አብረህ ነበር አይደል እንዴ? አንተ ቤት በሙሉ ያለው ቃለ መጠየቅ ስታደርግ ነበር አይደል እንዴ? ዛሬ እንዴት ታፍርበታለህ? እውነት ሲወጣ ነው እንዴ የምታፍርበት? እውነት ሲወጣ እውነት ብዙ የሚወጣው ነገር አለ። በራስህ በገዛ እጅህ ራስህን እንድትጠላ ወይም ራስህን እንድታፍርበት ነው ያደረግከው። ምክንያቱም ለዚህ ነው እስልምናችንን አትጨማምር፣ ሀዲስ አታውራ እያልን ያለን ለዚህ ነው እኛ። ምክንያቱም እዚህ ዩቱብ ላይ ስንኖር ለእውነት እውነተኛ የሚናገር በእውነት የፈመሰ የለም። ሁሉም በውሸት አስመስሎ ነው የፈመሰው። ሲጀመር ብዙ ነገር አውቃለሁ ብለህ ነበር። ስለ ቪዲዮ፣ ስለ editing ምናምን እችላለሁ ከኔ በላይ ምናምን እየተማርኩት ምናምን ብለህ ነበር። ግን ሁሉ ነገር ከሰው፣ ሰው ከሰው ነው የሚማረው። ሰው ከሰው ነው የተማረና ያስተማረን ሰው ደግሞ እንትን ማለት አይቻልም። መዋሸት ምናምን ማስመሰል፣ እኔ ብቻ ነኝ ጥሩ፣ እኔ ብቻ ነኝ ተናጋሪ አትበል። ብዙ ልጆች በጎንህ ጥሩ ሰዎች ትክክል እያሉ አንተን ሲያበረታቱህ ነበረ። ግን ትክክል መባል የነበረብን እኛ ነበርን። ግን እውነት ስለምንናገር፣ እውነቱን ስለምናውቀው እኛ እንደ ነገረኛ subscribe ኣችን የተነሳ አታ subscribe ኣቸውን አንሱ ተብሎ group ተከፍቶ ነበር። ግን አሁን ላይ ግን እፈሩ እፈሩ ማለት ነው። እነ ትክክሎች ማፈር አለባችሁ። ስለዚህ የሰው ልጅ የነበረ ታሪክ፣ ያለፈ ታሪክ ማለት ብዙ ነገር ሰርተን ያሳለፍናቸውን ተቸግረንም አጠን አይተንም አግኝተንም ያለፍናቸው ታሪኮች አዲስ ህይወት ሲመሰረት ደግሞ አዲስ ማንነታችን ይዘን ነው እንጂ ያለፈን ነገር እንደገና እንደ አዲስ ጦርነት እንፍጠር ብሎ መምጣት ይከብዳል። ያኔ ጥሩን ነገር ይዘን በጥሩ አብረን እንሄዳለን እንጂ እንዴት እኔ እንደዚህ አደርጋቸዋለሁ፣ አንጫጫቸዋለሁ፣ አሁን ውሸት prank ነው ብዬ። በነገራችን ላይ የሁለት ቻናል በባለፈው ቪዲዮዎችን ፎቶዎችን የዘቀዘቅሽው ልጅ እውነት በውስጥም አንቺ ትሆኝ እህትሽ ከሁለት እንግዲህ ቴሌግራም ሁለታችሁ እንደምታወራ አላውቅም። በነገራችን ላይ ጽፋችሁኛ ጽሁፍሽን block ባደርግሽም አንቺን block ብታደርግኝም ጽሁፉን አንስቼዋለሁ። አስፈላጊ ከሆነ አወጣዋለሁ። ቁጥርሽን ስጪኝ፣ ውሸት ቪዲዮ ስሪ፣ ለምን እንደዚህ ትያለሽ? አንድ ወገን ወግዬ እንድሳደብላችሁ በቴሌግራም ቻናሌ የጻፋችሁልኝ አለ። እኔ ግን በውሸት ቪዲዮ አልሰራም። ገባችሁ? ምክንያቱም ነገ ነገ ወዲያ እኔ የኔስ የኔ ማንነትስ? ስለዚህ ግን እስካሁን በእውነት ቆሜ ግን ከዚህ ደረጃ ስለደረስኩኝ ደስ ብሎኛል። የሷ ደስታ፣ የሰው ደስታ የሚያስደስተው ደስ ይላል። የሰው ደስታ የማያስደስተው ደግሞ ሸይጣን ብቻ ነው። እንዴት የሰው ደስታ የማያስደስተው ገና በሁለት ገና ወጣ እንኳን እሷ በገዛ ቻናሏ ወጣ ደስ ብሎኛል ብላ ሳትናገር እንዴት ይህንን አድርጌ እፈምሳለሁ? ከእሷ ጋር ስኖር ምንም ነገር አልጨመረም። አሁን ግን ከእሷ ተለይቼ subscribe ኤ ላይ ደርሷል። ይኸው subscribe ኣችን እኛም ላይ ደርሷል ደርሷል እኮ። ግን እውነተኛ ስለምናወራ ሰው የሚፈልገው ስድብና የሚሰዳደብ ነው። አንተም እኛ ጥሩ ነገር እየነገርን እያለ አሁንም ተሳድቤ እፈምሳለሁ ብለህ ነበረ። ወፍ የለም፣ ወፍ የለም። ስናወራ ደግሞ አንዳንዴ ደግሞ ጎረቤት አንዳንዴ እኔ ራሱ እኮ ሚስጥር ላውራ ብል እኮ አልችልም። ምናልባት እኮ ሀበሻ ብትኖር ማለት ነው ትሰማኛለች። ሚስጥር ላውራ ብል ማለት ነው አንድ ሀበሻ YouTuber ብትኖር እውነት አንዳንዴ ድምጣችን over ብሎ የምንወጣ ማለት ነው over ብለን ስናወራ ማለት ነው የማይሰማ፣ ለእኛ ግን የሚሰማን አይመስልም፣ ግን ለሌላ ሰው ግን እንዲሰማ እናደርጋለን። እና እንደ አጋጣሚ ሆኖ ይህ ሚስጥር የወጣውን እኛ በዛ ሰዓት እንግዲህ ይሄ ቪዲዮ ባይኖር፣ ይሄ የተቀረጸ ማስረጃ ባይኖር ማለት ነው እውነት ይመስለን ነበረ፣ ግን እውነት አይደለም። አብረን አይ እኛንም አብረው እኮ እንትን አሉን፣ አብረው እኛንም እኮ prank አደረጉን። እውነት ቤታቸውን ግድግዳ እንዴት አንድ ሰው ልጅ አንድ ትዳሯን ቤቷን በአሁን በተወደደ መስታየት እንኳን የበር መስታየት ውድ ነው ሰብራ ብዙ ነገር አድርጋ እንዴት እያያችኋት ነው። እንዴት እንደዛ ሆናት እንደዛ እያለቀሰች እናት ሚዲያ ላይ ወጣ እንደዛ prank ይሆናል? ትሳደብ፣ የራሷ ማንነት ነው የምታዋርደው። ተሳድባ የፈመሰችው እኛም ተሳድበን እንፈምሳለን፣ እሷ ያደረገችው እናደርጋለን ማለት ዘበት ነው። ለምን ግን እኛ በራሳችን ተሳድበን እንፈምስ? Okay። ያችን ግን ባልዋሉበት፣ ሰው ባልዋለበት ኩበት ለቀማ ይባላል። ሰው ባልዋለበት ኩበት ለቀማ እና ሰው ሳይውልበት ያንን ነገር ሳይሰሙ ለምን ወጠን እንናገራለን? ስለዚህ እውነት ይዘን እንጂ አንዳንዴ በስልክ ስናወራ አሁን እኔና ቲቲ ብዙ ጊዜ እናወራለን፣ ብዙ እናወራለን። ግን ይሄን ሰው እናንቋሽሸው፣ ይሄን ሰው እንደዚህ እናድርገው፣ አይ እንደዚህ እውነቱን ሰምተናልና አሁን እንግዲህ ከአብራው ካለችው ይልቅ ሙሉ ነገር ብዙ ነገር ታውቃለች ቲቲ፣ ብዙ ነገር ነግሯታል። ግን አብራ ሚዲያ ላይ ማውጣት አለበት። ሰው ሲጣላ፣ ሰው ሲሰዳደብ፣ ሰው በችግር ጊዜ አብረኸው የነበረውን አብሮ ያጎረስከውን ስትለያይ ስትጣላ ሚዲያ ላይ አመጣህ ማዋረድ አለብህ። በእኛ እኮ በእስልምና አይፈቀድም፣ አይፈቀድም። ግን ያው ሚዲያ ላይ ነው እና እናውቃለን የምትለው መሰለን። እኔ ብዙ ስህተቶች አሉብኝ።
አልሐምዱሊላህ ግን እያወቅኩ ነው ማጠፋቸው። ግን እያወቅኩ ማጠፋቸው ደግሞ ያየሁበትን ሰው ነው እውነት እየተናገርኩ እንጂ ፈጥሬ እየሰራው አይደለም። እና ብዙ ጊዜ አፉ ብዬሻለሁ ብሎኛል comment ላይ። እና እንግዲህ በኋላ ላላ ሰጥቼዋለሁ አለኝ፣ እኔን ማለት ነው። መጀመሪያ እናትህን አባትህን ቤተሰብ አልገደልኩም። በራስህ በምትሰራቸው በምትጠዳዳቸው ንግግሮች ነው ሀሳብ የሰጠውህ እንጂ አንተ አፉ ብትለኝ ባትለኝ ምን ይቀንስብኛል? አታስተዳድረኝ አላስተዳድርክ። ስለዚህ በ comment ብዙ ጊዜ እነ ትክክል ያችን ስትሰደብለት ትክክል፣ ወላሂ እኔ የእናንተን ያህል እኔ እንኳን ሚዲያ መጠቀሜን ያንተን ያህል እንኳን እየዞርኩ comment እንኳን ትክክል አዎ እውነት ነው እንኳን ሰደባችኋቸው ብዬ እንኳን መልስ አልሰጥም ነበር። አንተ እኮ ኢክራምን ሲሳደቡልህ እኮ ትክክል ወንዷ ምርጧ አንበሳ አንቺ ብቻ ለእውነት ቁሚ። እኔ እንጃ እኔ እንደዚህ አይነት እንደዚህ ሚዲያ አጠቃቀም አይቼ አላውቅም። ስለዚህ አያስፈልግም። እና እንግዲህ የመጨረሻ ቪዲዮ ሊሆን ይገባል። አይ ካልክ ደግሞ እየቆየ ደግሞ ይወጣል። አንዳንዴ ሰው የበላነው እንነካከስ ከተባለ አንተ ስትረክስ ደግሞ ያም ያረክሳል። አንተ ልታረክስ ከተዘጋጀ ደግሞ ማንም ማንም አያቅተውም። ለመናገር እኮ ቀላል ነው። አድማጭም የሚፈልገው ይሄን ነው። መጨቃጨቅ ጭቅጭቅ ነው የሚፈልገው። ግን እኛ የዛኔ እውነት እያወራን ግን እናንተ አንቺ እንደዚህ አድርገሽ አንቺ የትዳርሽ እንደዚህ አድርገው ብዙ ትመኙልኛላችሁ። I don't care፣ የራሴን የማውቀው ራሴ ነኝ። እና ስንነጋገር ስታወሩ ሚዲያ ላይ ነው ብላችሁ ራሳችሁን አውቃችሁ ስሩ። ገና እንደነሱ ሆናለሁ እንደ ኢክራም እኮ የደረሰችበት ከሆነ እኮ famous ናት። እሷ እኮ ብዙ ነገሮች ተናግራለች። ብዙ ነገር ሁና ነው ብዙ ነገር። ስለዚህ ባሉካ ደግሞ አንዳንዴ ደግሞ commentator ኦች ብዙ ምትላለህ። በቃ ህፃንነት ይቅር፣ ጨዋታ አይደለም ይሄ ግልጽነት ነው። አንድን ሰው የተናገራችሁ ልናስቀይም ስለምንችል ጥሩ ነገር እየተነጋገርን እንለፍ፣ ይለፍ። አልሐምዱሊላህ እውነቷ ነው። ጀሙ ሮመዳን እየመጣልን ነው። ሮመዳን ሸይጣኑ ሁሉ ይታሰርልናል። እዚህ ዩቲዩብ እኔንም አታገኙኝም እንደዚህ ምናምን እና አንዳንዴ ሮመዳን ደስ ይላል። የአንድ ወር ሁላችሁም ምጽዋ ምጽዋ ትሆኑና እዛ በኋላ ሮመዳን ሲያልቅ ሁላችሁም ትበተናላችሁ ማለት ነው። እና ኢንሻአላህ አላህ በሰላም ያምጣልን እና እንግዲህ የዛ ሰው ይበለንና እስቲ እንዳናፍርበት ከቻልን የተናገርናቸው መጥፎ መጥፎ ነገሮች በይቅርታ እናልፋቸዋለን። እኔ እንኳን ምንም ያስቀየምኩት ስለሌለኝ I don't care አይዋ እና እስቲ share እና like ሀሳብ አስተያየት አስቀምጡልኝ። የዛሬ የነበረ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ